بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ ዛሬ አንድ ርዕስ ይዤላችሁ ቀርቤያለሁ። እሱ ምንድነው? እንደው ቁርአን ነው ወይስ Bible ነው ኢየሱስን ዓለይሂ ሰላም ኃጢአተኛ አድርጎ የሚያቀርብ የምለው እናያለን። ቁርአንንና Bible ን ወደ ኋላ ሄደን ስንመረምር ምን እናገኛለን የምለው ላይ እንደርሳለን ማለት ነው። ኢንሻአላሁ ተዓላ እንግዲህ ክርስቲያን ወገኖቻችን እዚህ ውስጥ የምትከታተሉ ካላችሁ፣ ድንገት መልስ አለን ብላችሁ ካሰባችሁ ያው ፈርሓን ቱብ ላይ ገብታችሁ በ comment ስር አናግሩኝ ወይ በ comment አስቀምጡልኝ ወይም በቪዲዮ መልኩ መልሳችሁን ማስቀመጥ ትችላላችሁ። ኢንሻአላሁ ተዓላ እንግዲህ ያው ወደ Bible ከመሄዳችን በፊት ወደ ቁርአን እንሄዳለን ቢኢዝኒላሂ ተዓላ። ኢሳ ዓለይሂ ሰላም እንግዲህ በቁርአን የተከበረ እንዲሁም ደግሞ ከወንጀል ንጹህ የሆነ ነው ብሎ ቁርአን ያስቀምጣል ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ መርየምን ዓለይሃ ሰላም እናቱን እንድታረግዝ ወይ ደግሞ ለማርገዝ ልክ ስትደርስ ወደ እሷ መላእክት ልኮ ነበር። ጅብሪል ዓለይሂ ሰላም ወይም ደግሞ ገብርኤልን ማለት ነው። ወደ እሷ ሄዶ ስል ደነገጠችና አላህ የምትፈራ ከሆነ ወደ እኔ አትጠጋ ብላ አለችው። ልክ ምዕራፍ 19 ቁጥር 16 ላይ ጀምሮ እንዳለ ማለት ነው። ከዛ በኋላ እሱ አይ እኔ የአላህ ስብሓነሁ ወተዓላ መልእክተኛ ነኝ አለው። قال إنما أنا رسول ربك لأهب لك غلاما زكيا፣ እኔ እኮ የአላህ ስብሓነሁ ወተዓላ መልእክተኛ ነው፣ ታዝዤ መጥቼ ንጹህ የሆነ ልጅ ልሰጥሽ መጥቻለሁ አለ። ማን ነው ምለው? ገብርኤል ዓለይሂ ሰላም ወይ ጅብሪል ማለት ነው። ንጹህ ልጅ ሊሰጥሽ መጥቻለሁ። እዚች ጋር ዒሳ ዓለይሂ ሰላም ንጹህ ብሎ አስቀምጦታል። ከወንጀልም ይሁን ከምንም ንጹህ ነው ማለት ነው። Okay፣ ያህ ንጹህ መሆኑ ግን ዒሳ ዓለይሂ ሰላም ድንገት ክርስቲያኖች አንዳንዴ ጥያቄ የሚያቀርቡት ምንድን ነው? ዒሳ ዓለይሂ ሰላም ንጹህ ተብሏል እና ንጹህ ደግሞ አምላክ እንጂ የለም። ስለዚህ አምላክ እንጂ ንጹህ ከሌለ ዒሳ ዓለይሂ ሰላም አምላክ መሆኑ ራሱ በተዘዋዋሪ እኮም ቁርአናችሁ እየነገራችሁ ነው ብሎ ይላሉ። እግረ መንገዴም ለዚህም መልሱን እያስቀመጥኩ እሄዳለሁ። ንጹህ የተባሉት ቁርአን ላይ ብዙዎቹ አሉ። ለምሳሌ ያሕያ ንጹህ ተብለዋል። ምዕራፍ 19 ቁጥር 13 ላይ ብንመለከት ከ12 ጀምረን ማለት ነው። አላህ ስብሓነሁ ወተዓላ ምንድን ነው የምለው? يا يحيى፣ አንተ ያሕያ ወይ፣ خذ الكتاب بقوة፣ ይህን መጽሐፍ በደንብ አድርገህ ያዘው አለው። خذ الكتاب بقوة وآتيناه الحكم صبيا፣ በልጅነትንም ጥበብን ሰጠነው ለአላህ ስብሓነሁ ወተዓላ። وحنانا من لدنا وزكاة تقيا። وحنانا من لدنا ከኛ ከሆነ ርህራሄ አላህ ስብሓነሁ ወተዓላ ምን ሰጠው? وحنانا من لدنا وزكاة تقيا። እሱም ደግሞ ምንድን ነው? ይሄ መጽሐፍ የሰጠው በልጅነት መጽሐፍ ሰጥቶ እንዲሁም ደግሞ አላህ ስብሓነሁ ወተዓላ ጥበብ እየሰጠው ለምንድን ነው? وحنانا من لدنا ከሱ የሆነ ርህራሄ ከሱ የሆነ ስጦታ ነገር ነው የሰጠው። እና እሱም ምንድን ነው? وزكاة تقيا፣ ንጹህና አላህን ፈሪ የሆነ ልጅ ነበር። ማን? ያሕያ ዓለይሂ ሰላም። ስለዚህ ያሕያ ምንድን ነው? ንጹህ ተብሏል ማለት ነው። ንጹህ ስለተባለ ግን አምላክ ይሆናል ማለት አይደለም። እንዲሁም አላህ ስብሓነሁ ወተዓላ ሌላ ሱረቱል ካፍ ላይ ስናገር ስለ ሙሳ ዓለይሂ ሰላም እና ኸድር ዓለይሂ ሰላም፣ ሙሳ ከኸድር ጋር ትምህርት ለመማር እውቀትን ለመቅሰም ከሱ ጋር በሄደበት አጋጣሚ ብዙ ነገራቶች ያጋጠሙ አለ። በዛ መካከል ከነዛ መካከል አንዱ ምንድን ነው? አላህ ስብሓነሁ ወተዓላ ሱረቱል ካፍ ላይ እንደተናገረ ምዕራፍ 15 ላይ እንዲህ ይላል፣ فانطلقا حتى إذا أتيا فانطلقا حتى إذا لقيا غلاما فقتله قال أقتلت نفسا زكية بغير نفس لقد جئت شيئا نكرا። ልክ ወጥቶ ከሄዱ መንገድ ከጀመሩ በኋላ መንገድ ላይ አንድ ሕፃን መጣባቸው። አንድ ወጣት ልጅ ስመጣ ምን አደረገ? فقتله፣ ኸድር ዓለይሂ ሰላም ገደለው ልጁን። ከዛ በኋላ ሙሳ ዓለይሂ ሰላም ምን አለው?
فقتلت نفسا زكية بغير نفس፣ አንተ ንጹህ የሆነ ምንም ነፍስ ያላጠፋችን ነፍስ፣ ንጹህ ነፍስ እኮ ነው የገደልከው። لقد جئت شيئا نكرا፣ በጣም በከፋ በመጥፎ ነገር መታል ወይ ደግሞ ሰርተሃል አለው። እንግዲህ ሙሳ ዓለይሂ ሰላም ምን አለ? ንጹህ የሆነ ነፍስ ገደልከው አለ። አሁን ያ ሕፃን ያ ልጅ ምን ተብለዋል? ንጹህ ተብለዋል። ንጹህነቱ ግን ከወንጀል አኳያ ከሰው አኳያ እንጂ አምላክ አደረገው ማለት አይደለም። አሁንም አላህ ስብሓነሁ ወተዓላ ሌላ ንጹህ ብሎ የጠራቸው ሰዎችን ብንመለከት ሱረቱ አልዕምራን ምዕራፍ 3 ቁጥር 193 ላይ ምን እላለሁ? ربنا إننا سمعنا مناديا ينادي أن آمنوا بربكم فآمنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار አሉ። ربنا ጌታችን ሆይ፣ إننا سمعنا مناديا ينادي፣ እኛ እኮ የተጣሪን ጥሪ ሰምተናል። أن آمنوا بربكم فآمنا፣ ያ ተጣሪ ደግሞ ወደ እስላም የምጣራህ በአላህ ስብሓነሁ ወተዓላ እመኑ የሚለው እኛም እሽ ብለን አመንነው አሉ። ربنا ጌታችን ወይ፣ فاغفر لنا ذنوبنا፣ ወንጀላችንን ኃጢአቶቻችንን ይቅር በለን አሉ። وكفر عنا سيئاتنا፣ መጥፎ ስራዎቻችንም አብስልን አሉ። ከዛስ وتوفنا مع الأبرار። አያችሁ፣ መጥፎ ስራ አላቸው፣ ክፉ ስራዎች ድርጊቶች አላቸው። ነገር ግን አምኖ ወደ አላህ ተመልሷልና፣ ነገር ግን وتوفنا ግደለን مع الأبرار፣ ከነዛ ንጹህ ሰዎች ጋር ምንሞት አድርገን ከነሱ ጋር ግደለን አሉ። ከንጹህ ሰዎች ጋር ንጹህ ሰዎች አሉ ማለት ነው። ንጹህ መሆናቸው ግን እነዛ ሰዎች አምላክ አላስባላቸውም፣ ንጹህ ሰዎች ነው የተባሉ። ስለዚህ ንጹህ መባል አምላክ ማለት አይደለምና አላህ ስብሓነሁ ወተዓላ ዒሳ ዓለይሂ ሰላምን ንጹህ ልጅ እሰጥሻለሁ ስላት ንጹህ መሆኑን አስቀመጠ። ነገር ግን ምንድን ነው እዚች ጋር ንጹህ ነው ስንል አንደኛ አምላክም አይደለም ብለን እናምናለን። ነብይ ነው። ያ ንጹህ ነው ሲባል ግን ዒሳ ዓለይሂ ሰላም ወንጀል ሰርቷል አልሰራም ምለው ነገር ውስጥ አያስገባንም። ንጹህ መባሉ አያስገባንም። ለምሳሌ ንጹህ ሰዎች ተብሎ አሁን ሱረቱ አል ኢምራን ላይ ሲገለጽ እነዛ ሰዎች ወይ መጥፎ ሰርቶ ተውበት አድርጎ ሊሆን ይችላል ንጹህ የተባሉት፣ ወይ ደግሞ ከመጀመሪያውኑ ወንጀል አልሰሩም ሊሆን ይችላል። ዒሳም ዓለይሂ ሰላም ሲወለድ ንጹህ ህፃን ሊሆን ይችላል። ለምሳሌ እኔና አንቺ ስንወለድ ንጹህ ሆነን ነው ከወንጀል አይደለ እንደምንወልደው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እኮ አንድ ሰው ከክርስትና ወይ ደግሞ ከሌላ እምነት ወደ እስልምና ስገባ ልክ ዛሬ ከእናቱ ሆድ እንደተወለደ ነው፣ እንደወጣ ነው አሉ። ለምን? ምንም ወንጀል የለውም። ስለዚህ ንጹህ ነበር ስወለድ ማለትም ሊሆን ይችላል። ሌላኛው ረሱል ሰለላሁ ዐለይሂ ወሰለም ሐጅ ያደረገ ኢማና ወሕቲሳበን ልክ ከእናቱ ሆድ ዛሬ እንደተወለደ ነው አሉ። ወንጀል የለውም ማለት ነው። ስለዚህ ዒሳ ዓለይሂ ሰላም ሲወለድ ንጹህ ልጅ ሆኖ ነው የሚወለደው። እኔና አንቺ ምንም ሳናጠፋ ምንም ሳናደርግ ስንወለድ ንጹህ ሆነን ነው የምንወለደው። ስናድግ ግን ልናጠፋ እንችላለን። አላህ ደግሞ ሳሊሕ ካደረግን ሳሊሕ ሆነን ልንሄድ እንችላለን። ሰው ሆኖ ማያጠፋ ስለሌለ ሙሉ በሙሉ ሰርቶ አያውቅም ማለት አንችልም። ወንጀልን ሰርቶ አያውቅም ወይ ደግሞ አልሰራም ሰርቷል የምለው ውስጥ አያስገባንም። ግን ንጹህ ነው የሚለውን ነገር እንይዛለን። ግን ጭራሽ ሙሉ በሙሉ ወንጀል አይሰራም ብለን ለመዳፈር ግን የሚከለክለን አያዎችና ሐዲሶች አሉ። ለምሳሌ ከቁርአን ብንነሳ አላህ ስብሓነሁ ወተዓላ ሱረቱል ፋጥር ላይ ብንመለከት፣ ሱረቱል ፋጥር I think 30 ምዕራፍ 35 ቁጥር 45 ላይ ብንመለከት አኽር አያ ላይ ምናል? لو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن أكثرهم لا يعلمون። No፣ لو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى። አላህ ስብሓነሁ ወተዓላ ሰዎች በሰሩት ወንጀል ሚይዛቸው ቢሆን ኑሮ ይላል አላህ ስብሓነሁ ወተዓላ፣ ما ترك على ظهرها من دابة፣ በዚች ምድር ላይ አንድም ተንቀሳቃሽ ባልተወ ነበር አላህ ስብሓነሁ ወተዓላ። ነገር ግን ከሱ ረሕመት ولكن يؤخرهم إلى أجل مسمى፣ አላህ ስብሓነሁ ወተዓላ ያ በተወሰነው ጊዜ ላይ አስቀምጦልናል። የምናገኘው አፍወን ዋጋችን የምናገኘው ያኔ ስለሆነ ነው። እዚህ ላይ እንደፈለግን ጨፍረን እንደፈለግን ሆነን የምንኖረው። ስንሞትና ቀኑ ሲደርስ ግን መተሳሰባችን ስላልቀረ እዚች ጋር መሐለ ሻሂዱ የተፈለገበት ምንድን ነው? የሰው ልጅ ሁሉ ማለት መሬት ላይ ተንቀሳቀስ የሆኑ ሁሉ ነው አለ አላህ ስብሐነሁ ወተዓላ። ለው ዩአኺዙ ላሁ ናሰ ማ ተረከ ዐላ ዛህሪሃ ሚን ዳባ፣ ምንም ተንቀሳቃሽ መሬት ላይ አልተውም ነበር። ዒሳ ዓለይሂ ሰላም ሰው ነበር፣ መሬት ላይ ሲንቀሳቀስ ነበር፣ ከሰውም ነበር ማለት ነው። ስለዚህ ይሄን አንቀጽ ስንይዝ ዒሳ ዓለይሂ ሰላም ሙሉ በሙሉ ወንጀል አልሰራም ልንል አንችልም። ሌላኛው ረሱል ሰለላሁ ዐለይሂ ወሰለም ምን አለው? ኩሉ በኒ አደም አልኸጣኡን ወኸይሩ ልኸጣኡን አተዋቡን አሉ። የበኒ አደም ልጆች ሁሉ ተሳሳቶች ናቸው። ነገር ግን ከተሳሳቶቹ የበለጡ ግን በላጭ ሰው ማለት ከጥፋቱ ወደ አላህ ስብሓነሁ ወተዓላ ተውበት አድርጎ ወደ አላህ ተመላሽ የሆነ ሰው ነው አሉ። ስለዚህ ኩሉ በኒ አደም ሲባል ዒሳ ዓለይሂ ሰላም ጭምር ነው። ዒሳ የአዳም ልጅ ነው። ዘሩ ወደ አዳም ይገባል ማለት ነው። ልክ የዳዊት ልጅ ተብሎ እንደተገለጸ መጽሐፍ ቅዱስ ላይ ዘሩ ግንድ ሂዶ ወደ ዳዊት ልጅ ነው የሚገባ አይደለ? ዳዊት ደግሞ ወዴት ነው የሚገባ? ወደ አደም ዓለይሂ ሰላም ይገባል ማለት ነው። ስለዚህ ከአደም ልጆች አንዱ ስለሆነ ዒሳ ዓለይሂ ሰላም እሱ ሙሉ በሙሉ አልሰራም ወንጀል ልንል አንችልም። ነገር ግን ቁርአን ንጹህ ነው ብሎ አስቀምጦታል። ንጹህ ነው ብሎ አስቀምጦታል አይደለ እንዴ? Okay። በመጽሐፍ ቅዱስስ እስቲ ዒሳ ዓለይሂ ሰላም ንጹህ ነው ወይስ አይደለም? መጽሐፍ ቅዱስ ይከሳል ወይስ አይከስም? ያ ማለት በተዘዋዋሪም ይሁን በ direct ዒሳ ዓለይሂ ሰላም እነሱ እንደሚሉን ለምሳሌ ዒሳ ኢየሱስ ፍቅር ነው፣ ኢየሱስ ወደሃል፣ ኢየሱስ ለእኛ ኃጢአት ብሎ ሞቷል። እሱ ከኃጢአት ንጹህ ሆኖ ነው ለእኛ ኃጢአት የሞተው። ይሄ የኛ ጥያቄ ነው። እሱ ንጹህ ሆኖ ለእኛ ኃጢአት ብሎ ሞቷል ወይ ነው። ይህን እንግዲህ ወደ ጥያቄ ለመግባት ተንተርሼ የምገባ ምንድን ነው? ማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ ያለው ነው። እንዲህ ይላል፣ ላንብብላችሁ። ምንድን ነው የምለው? ዒሳ ዓለይሂ ሰላም ወንድሙን ጨርቃም ያለ እንዲሁም ወንድሙን ደንቆሮ ያለ ፍርድ ይገባል፣ የገሃነም እሳት ይጠብቋል የምለው ንግግር አለ። እስቲ እሱን ከፍተን አብረን እናነባለን። ይቅርታ ይሄን የምጠቀመው ድንገት እንትን ስለሌለኝ ነው፣ Bible አጠገቤ ስለሌለ ነው። ኢንሻአላህ ወደፊት Bible እንትን እላለሁ፣ ቅርቤ ስለሌለ ነው። እሺ እንዲህ ይላል፣ ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። ቁጥር 22 ላይ ሄዶ እኔ ግን እላችኋለሁኝ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። Okay፣ ወንድሙን ጨርቃም ያለ የምለው ሁሉ የሸንጎ ፍርድ ይገባዋል አለ። ደንቆሮ የምለው ሁሉ የገሃነም እሳት ፍርድ ይጠብቀዋል፣ ይገባዋል አለ። እንግዲህ ጨርቃም ያለ ወንድሙንም የተቆጣ ፍርድ አለው፣ ይጠየቃል። ደንቆሮ ያለ ግን ምንድነው? የጀሃነም እሳት ይገባዋል አለ፣ ወይ ደግሞ ይገባዋል አለ። ተስማማን? ይገባዋል ነው የምለው እዚህ ላይ ይገባዋል ወይ ደግሞ ይገባል ማለት ነው። Okay አፎን ይገባዋል ነው። የአማርኛ ችግርም አለብኝ። ኢንሻአላህ እሳት ፍርድ ይገባዋል አለ። ለምን? ስለተሳደበ ማለት ነው። ስለዚህ ዒሳ ዓለይሂ ሰላም ወይ ደግሞ ኢየሱስ ክርስቶስ ሰዎችን ሲሳደብ አልነበረ ወይ? እሱስ ለምንድን ነው አልተጠየቀ የምለው ጥያቄ እናነሳለን። የቱ ጋና ሰዎችን የሰደበ የምለው ማየት ከፈለግነው አብረን እንከታተል እስቲ። ለምሳሌ ማቴዎስ ወንጌል ምዕራፍ 12 ቁጥር 38 ላይ ከፍተን እንየው። ማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ 39 እንየው። እንዲህ ይላል፣ በዚያን ጊዜ ከጻፎቹና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ አሉት፣ ከአንተ ምልክት እንድናይ እንወዳለን አሉ። ቁጥር 39 ላይ እንዲህ አለ ኢየሱስ ደግሞ፣ እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ መልእክትን ይሻል አለ። ከነቢዩም ከዮሐንስ መልእክት በቀር መልእክት ምን አይሆንም አይሰጠውም አለ። አያችሁ፣ አመንዛሪ የሆነና ክፉ አስቡት፣ ክፉና አመንዛሪ ትውልድ አላቸው። እናቱም ጭምር እኮ ነው። ለምን የዛ ትውልድ ነበረች እናቱ። እናቱም የዛ ትውልድ ስለሆነ የአመንዛሪ ትውልድ ብሎ እኮ ነው የጠራ። የዝሙተኛ ትውልድ ማለት እኮ ነው። እናቱም ጭምር ነው። እና ሰደባቸው፣ ክፉዎች ብሎ አላቸው። ወንድሙ የተቆጣ ምን ይገባል? ፍርድ ይገባዋል ብሎ አይደለ እንደ ማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ። የሰደበውስ የፍርድ ሸንጎ ይገባዋል። እንኳን አመንዛሪ ወይ ደግሞ የዚና ወይ ደግሞ የዝሙት ትውልድ ማለት ተውና ወንድሙን ደንቆሮ ያለ እንኳን ምን ይገባዋል? የጀሃነም ፍርድ ይገባዋል ብሏል እኮ የገሃነም። ስለዚህ ኢሳ ዓለይሂ ሰላም እራሱ ለምን ይሄን ያደርጋል ወይ ነው? ለምን ይሄን አደረገ? ሌላኛው ሄደን አሁንም ብንመለከት ማቴዎስ ወንጌል ምዕራፍ 23 ቁጥር 16 ላይ እናንብብ እስቲ። ማቴዎስ ወንጌል ምዕራፍ 23 ቁጥር 16፣ 23 ቁጥር 16 ላይ እንዲህ ይላል፣ እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ እውሮች መሪዎች አላቸው። እውሮች ይሁት፣ እውሮች መሪዎች ወዮላችሁ አላቸው። ቁጥር 17 ላይ ወረዳልና እናንተ ደንቆሮችና እውሮች ማናቸው ይበልጣል? ወርቁ ነውን ወይስ ወርቁን የቀደሰው ቤተ መቅደስ ይበልጣል አለ። እናንተ ማን አለ? ደንቆሮችና እውሮች አለ። ስለዚህ ቅድም እኮ ማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ ብንመለከት ወንድሙን ደንቆሮ ያለ ምን ይላል? የገሃነም ፍርድ ይገባዋል ብሏል። ወንጀለኛ ነው አይደለም? ኢየሱስ እንደ መጽሐፍ ቅዱስ ብንሄድ፣ እንደ ሰዎቹ እንደ ሰባኪዎቹ ሳይሆን እንደ Bible ብንሄድ ዒሳ ዓለይሂ ሰላም ወንጀለኛ ነው ማለት ነው። ደንቆሮ ብሎ እየተሳደበ ነው። የገሃነም ፍርድ ይገባዋል ማለት ነው እንደ ማቴዎስ አስተምሮ። ስለዚህ እንዴት ንጹህ ሊሆን ይችላል ነው? እስኪ ሌላ አሁንም ደግሞ ብንመለከት ማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ እንመልከት። ጴጥሮስን እኮ ሰይጣን ብሎ ጠርቶት የለ እንዴ? ጴጥሮስን እኮ አንተ ሰይጣን ብሎ ጠርቶታል። ማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ ብንመለከት ምን አለው? እርሱም ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ፣ አንተ ሰይጣን የሰው እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። ማን? ዒሳ ዓለይሂ ሰላም ለጴጥሮስ አንተ ሰይጣን አለው። ወንድሙን የሰደበ ሰው ተብሏል። ፍርድ ሸንጎ ገባል አይደለ? ስለዚህ ወንጀለኛ አይደለም? ወንጀለኛ ነው አይደል? ወንጀለኛ ያስደርጋል ማለት ነው። እንጨርስና እስቲ ወደ መልሳቸው ምን እንደሚሉ እንደሚችሉ ክርስቲያኖች እነግራቸዋለሁ መጨረሻ ላይ። ስለዚህ ሰይጣን ማለትም ስድብ ስለሆነ ፍርድ ገባዋል፣ ወንጀል ሰርተዋል ማለት ነው። ኢየሱስ ተስማማን? ወንጀል ሰርተዋል። እስቲ ሌላ ማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ ደግሞ ሄደን እንመልከት። ማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ ሄደን ብንመለከት ምንድን ነው የምለው? እናንተ እባቦች አላቸው። እናንተ እባቦች የእፉኝ ልጆች አላቸው፣ ከገሃነም ፍርድ እንዴት ታመልጣላችሁ አላቸው። እነማን ነው አለ? ለነዛ ፈሪሳውያን ምን አላቸው? እናንተ እባቦች የእፉኝ ልጆች ብሎ ተሳድቧቸዋል። የእፉኝ ልጆች ብሎ ተሳድቧቸዋል። ለምንድን ነው እሱ የምሳደበው? እሱን አካትትም ከተባለ ለምንድን ነው የማያካትተው? የእናንተ modern ከሆነ ለምሳሌ ኢየሱስ አንድ ጊዜ ከአንድ ክርስቲያን ፓስተር ጋር ውይይት አድርጌ ኢየሱስን እኮ አካትተውም ያለ ለምን ስለው እሱ ጌታ ስለሆነ እሱን አካትተውም ለሰዎች ነው የምለውና ለሰዎች ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር sorry ምዕራፍ 5 ቁጥር 21 ላይ ያለ እኮ እንዲህ ያለ ለወንድሙ ያለ ሰው አለ ብሎ የራሱን ትእዛዝ አስተላለፈ እንጂ እሱ አምላክ ስለሆነ እሱን አካትትም አለ። አንደኛ አምላክ አይደለም፣ ሰው ነው። ሰው ለመሆኑ እንመጣበታለን። ስለዚህ ሰው ነው ከተባለ እንዴት ፍርዱ አላገኘም? አይ ኢየሱስን አካትተውም ከተባለ ኢየሱስ ለእናንተ modern አይደለም ወይ? ጥሩ መከተላችሁ አይደለም ወይ? እሱን አይታችሁ አይደለም እንደምትከተሉት? እንዴ ስትሰብኩን እኮ ኢየሱስ ፍቅር ነው፣ ፍቅር ነው አስተማረን ትሉ የለ እንደ? የቱ ጋር ነው ፍቅር አስተማራችሁ? ይህ ፍቅር ነው ወይ? ረሱል ሰለላሁ ዐለይሂ ወሰለም እኮ ሰው ሲያጠፋ እንኳን ራሳቸው ሰሃቦች የባልደረቦቻቸው ተነስቶ ልመቱ ስሉ ሲናገሯቸው ተውት ብሎ አረጋግቶ በጥሩ ስነ ምግባር ነበር የሚመክሩት፣ በጥሩ ስነ ምግባር ነበር የሚያናግሩት። ዒሳ ዓለይሂ ሰላም ሰዎች ሲያጠፉ ጴጥሮስ ይህን ሲያደርገው አይ አንተ እኮ ከሃዲ ነህ ክድኸኛልና የአምላክ ቅጣት ይጠብቅሃል ብሎ ለምን አላለም? ወይ እውነትም አምላክ ሆኖ ከሆነ እኔ ቅጣት ይጠብቀዋል ብሎ በሰላም ለምን አላናገረም? ለምን ይሰድበዋል? ለምንድን ነው ስድቦ? እነዛ ሰዎች እፉኝ ልጆች የእናንተ እባቦች ብሎ ለምን ተሳደበ? መሳደብ ለምን አስፈለገ? ለምን ቀስ ብሎ አላስረዳቸውም? ወንጀለኛ ሰው ነው እንጂ። አያችሁ። እንዲሁም እስቲ ኢዮብ ምዕራፍ 25 ቁጥር 4 እስከ 5 ላይ እስቲ እንመልከት። አንድ እዛ ላይ የምላችሁ ነገር አለ። ኢዮብ አንዴ ልክፈተው። ኢዮብ ምዕራፍ 5 ቁጥር 4 ጀምረን እስከ 5 እናንብበው። እንዲህ ይላል፣ ሰውስ በእግዚአብሔር ፊት ጻድቅ ይሁን ዘንድ ከሴትስ የተወለደ ንጹሕ ይሁን ዘንድ እንዴት ይቻላል አለ። አስቡት። ሰውስ በእግዚአብሔር ፊት፣ በደንብ ይኸው፣ በእግዚአብሔር ፊት ጻድቅ ይሁን ዘንድ ከሴትስ የተወለደ አለ። ከሴት የተወለደ ንጹሕ ይሁን ዘንድ እንዴት ይቻላል አለ። እንዴት ንጹሕ ሊሆን ይችላል አለ። ለምን? ከሰው ተወልዶ ንጹሕ መሆን አይችልም ማለቱ ነው። እነሆ አለ ቁጥር 5 ላይ፣ ጨረቃ እንኳን ብሩህ አይደለም፣ ከዋክብትም በፊቱ ንጹሕ አይደሉም። ይልቁንስ ብስብስ የሆነ ሰው ትልም የሆነ ሰው ልጅ ምንኛ ያነሰ ነው ይላል። ሰው ልጅ ትልም ነው፣ ብስብስም ነው። እንኳን ጨረቃና እንትኖቹ ራሱ፣ ጨረቃና ፀሐዮች ራሱ እግዚአብሔር ዘንድ ንጹሕ አይደሉምና ከሴት ልጅ የተወለደ እንዴት ንጹሕ ይሆናል እያለ ነው መጽሐፍ ቅዱስ። ታዲያ እንዴት ኢየሱስ እናንተ ንጹሕ ነው ትላላችሁ? ከሴት የተወለደ ሰው ንጹሕ አይደለም ከተባለ ዒሳ ዓለይሂ ሰላም ከሴት አይደለ እንደ የተወለደው? ከሴት ተወልደዋል። ከሴት የተወለደ ደግሞ ንጹሕ አይደለም እያለ ነው። በጭራሽ እንዴት ጻድቅ ሊሆን ይቻላል? እንዴት እግዚአብሔር ዘንድ ንጹሕ ይሆናል እያለ ነው። ኢየሱስ ክርስቶስ እኮ ከሴት ለመወለዱ ገላትያን ምዕራፍ 4 ቁጥር 4 ላይ ከፍተን እንመልከት እንዴ እስቲ አብረን ወደ ገላትያ ምዕራፍ 4 ቁጥር 4 ላይ ምንድን ነው የሚለው? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታችም የተወለደውን ልጁን ላከ። ከሴት የተወለደ ከሕግም በታች የሆነ ልጁን ላከ። ማን? እግዚአብሔር። ማን ላከ? ልጁን። ልጁ ማን ነው? ኢየሱስ። ከማን ነው የተወለደ? ከሴት ነው የተወለደ። ስለዚህ ከሴት የተወለደ ንጹሕ አይደለም ብሎ፣ በእግዚአብሔር ፊት ጻድቅና ንጹሕ አይደለም ብሎ ካለ ኢዮብ ምዕራፍ 25 ቁጥር 4 እስከ 5 ላይ ኢየሱስ በምን መልኩ ነው ንጹሕ ያደረጋችሁት እናንተ? በምን መስፈርት ነው? ንጹሕም እንዳልሆነ ተሳዳቢና ቁጡ እንደሆነም አይተናል። ቁጡና ተሳዳቢ ደግሞ ገሃነም እንደሚገባው አይተናል። እንዴት ነው? እንዴት ሰውስ አይደለም ካላችሁ ደግሞ፣ ከሴት እንኳን ብወለድ ሰው አይደለም ካላችሁ ደግሞ ለእሱም ደግሞ አንድ መረጃ ላምጣላችሁና እዚሁ ላይ አቆማለሁ። እሱም ምንድን ነው? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ከፍተን እንድናየው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እናንብብ። እንዲህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው አለ። ማን የሆነ? ሰው የሆነ ኢየሱስ ክርስቶስ አለ። ከዚህ በላይ ምንድን ነው የምንፈልገው? ገላትያ ምዕራፍ 4 ቁጥር 4 ላይ ከሴት የተወለደ መሆኑን ተናገረ። ከሴት የተወለደ ደግሞ እግዚአብሔር ፊት ምንድን አይደለም? ንጹሕ አይደለም ብሎ ኢዮብ ነገረን። አይ ከሴትም ብወለድ እኮ ኢየሱስ ከሴት ብወለድም ሰው አይደለም፣ እሱ እኮ እግዚአብሔር ነው የምትሉ ከሆነ፣ አይ እግዚአብሔር አለመሆኑ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለ፣ ከእግዚአብሔርና ከሰው መካከል አንድ የሆነ አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ። ማን የሆነ? ሰው የሆነ ኢየሱስ ክርስቶስ። ስለዚህ ኢየሱስ ማን ነው? ሰው ነው። ሰውስ እግዚአብሔር ዘንድ ንጹሕ ነው አይደለም? መስረጃክ ማን ነው? ምንድን ነው? ኢዮብ ምዕራፍ 5 ቁጥር 4 እስከ 5 ላይ አለ። ኢየሱስ ወንጀል ሰርቷል? አዎ፣ እንዳነጋገሩ ማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ እንደተናገረው ወንድሙን ምሳደብና ምቆጣ ደንቆሮ አለው ጀሀነም ይገባል ብለዋል። ኢየሱስ ደግሞ ብለዋል፣ አይተናል በመስረጃ። ስለዚህ ቁርአን ዒሳን ዓለይሂ ሰላም ከእናንተ መጽሐፍ ቅዱስ ወይ ደግሞ ከ Bible የበለጠ ቦታ የምሰጠውና የማከብረው ቁርአን ነውና፣ ስለዚህ ኢየሱስ በእስልምና ትልቅ ክብር ያለው የምንወደው የአላህ ስብሐነሁ ወተዓላ መልእክተኛ ወይ ደግሞ ነቢይ መሆኑን እናምናለን። በተቃራኒው ግን መጽሐፍ ቅዱስን በደንብ አድርጋችሁ ብታነቡ በራሳቸው በሰባኪያኖች ኢየሱስ ፍቅር ነው፣ ኢየሱስ ለእኛ ብሎ ሞቷል፣ ወንጀል ራሱ ይሄ ወንጀል እንደሰራ እየተናገረ ነው። እግዚአብሔር ዘንድ ራሱ ንጹሕ አይደለም እየተባለ ነው። ሰው የሆነ ከሴት የተወለደ ሰው እንዴት አድርገው ነው ስለ እኔ እሱ የምሞተው? ስለዚህ ኢየሱስ እውነት ስለ እኔ ሞቷል ወይስ አልሞተ የምለው ኢንሻአላህ በሌላ part ትምህርቴ እቀጥልበታለሁ። ለዛሬ ግን እዚህ ላይ አቆማለሁኝ። ማስተዋሉን እስጣችሁ እላለሁኝ። እህትና ወንድሞቼ ተመልሰን በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።